ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስ በቆንጆ ቪዲዮ ተመልሻለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት በጣም ቆንጆ የሆነ ጤናማ የሆነ ቁርስ ነው ይዤ የመጣሁት። በጣም በጣም አሪፍ ነው። በቤታችን በቀላሉ ባሉ ግብአቶች የሚሰራ ነው እና ደግሞ ፍጥነቱም ቆንጆ የሆነ ለየት ያለ ቁርስ ነው። ቪዲዮን እንግዲህ እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁኝ። እንደውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቪዲዮን ስንጀምረው በ like እንጀምረዋለን። እንግዲህ የተጠቀምኩት ግብአት አንድ ሽንኩርት፣ አቮካዶ እና ድንች፣ ሁለት እንቁላል እና mushroom አድርጌበታለሁኝ። Mushroom ኡን ግን ቪዲዮ ላይ ስላላስገባሁት ነው እንጂ mushroom ም አድርጌበታለሁኝ ማለት ነው ቤተሰቦቼ። ያው በኋላ ላይ ስሰራው ታዩታላችሁ ማለት ነው። ከዛ እንግዲህ ዘይቴን የጋለ ዘይት ላይ በዚህ በምታዩት መልኩ የድንቹን ቅርጽ አውጥቼ ጠብሰዋለሁኝ ማለት ነው። ቆንጆ አድርጌ በጣምም ብስል ያላለ እንግዲህ ትንሽዬ golden ሲሆን ግን ቆንጆ ሆኖ የበሰለ ጥሬም ያልሆነ አድርጌ አበስለዋለሁኝ ማለት ነው። እና በጣም ቆንጆ ቁርስ ነው። ለልጆችም የሚሆን እንግዲህ ለአዋቂም የሚሆን በጣም ጣፋጭ አሰራር ነው። እንዲሁም እንግዲህ ለጤና በጣም ተመራጭ ነው። ቤተሰቦቼ በጣም ነው የሚጣፍጠው። በየቤታችሁ እንግዲህ በዚህ መልኩ ሰርታችሁ ማታውቁ ከሆነ ሰርታችሁ ብትሞክሩት እንደምትወዱት በጣም እርግጠኛ ነኝ ማለት ነው። እንግዲህ ድንቼን በዚህ መልኩ ሁሉም በደንብ ቆንጆ ሆኖ ከተጠበሰ በኋላ አወጣዋለሁኝ ማለት ነው። እና እዛው ድስት ላይ እንግዲህ ሽንኩርት የከተፍኩት አለ ደቀቅ አርጌ አንድ ራስ እሱን እጠብሰዋለሁኝ ማለት ነው። ሽንኩርቴ እንግዲህ እንዳያርብኝ በዚህ መልኩ በደንብ አርጌ እጠብሰዋለሁኝ ማለት ነው። እያገለባበጥኩኝ እንግዲህ እንደዚህ አርጌ ጠብሰዋለሁ ማለት ነው። እንግዲህ ሁልጊዜ አንድ አይነት እንቁላል ጥብሱ ምንም ሁሌ አንድ አይነት ከምንበላ እንደዚህ ቤት ውስጥ ባለ ነገር ቅልቅል አርገን ስንበላው አንድ ሆዳችንን በደንብ አርጎ ያዝ ያደርገናል። ቆንጆ ነው፣ በደንብ ነው የሚያጠግበው እና ምርጥ ነው ማለት ነው። እዚህ ጋር እንግዲህ አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት አድርጌበታለሁ። ስከትበት ግን እዚህ ጋር ቪዲዮ ተቆርጦብኛል፣ እንዴት ሆኖ እንደሆነ አላቅም። እና ሽንኩርቱንና ነጭ ሽንኩርቱን በደንብ አርጌ አንድ ላይ እጠብሰዋለሁ ማለት ነው ቤተሰቦቼ። ከዛ ቀደም እንዳልኳችሁ እንግዲህ mushroom ነበረ። Mushroom ኤን በዚህ መልኩ fresh mushroom ነው ከታትፌው አንድ ላይ ጥብስ አደርገዋለሁ ማለት ነው፣ ከሽንኩርቱና ከነጭ ሽንኩርቱ ጋር ማለት ነው። ዘይትም አላበዛውበትም። በጣም ቆንጆ ነው ብታይ የሚሆነው ማለት ነው። እንግዲህ እስከ መጨረሻው ተከታተሉት። ከዛ እያገለባበጥኩኝ እንጂ በደንብ አርጌ እጠብሰዋለሁኝ ማለት ነው mushroom ኡን። ያው ድንቹ የበሰለ ስለሆነ ምንም ጊዜ አይፈጅም ማለት ነው። Mushroom ኡን መጀመሪያ እንግዲህ በደንብ አርጌ እጠብሰዋለሁኝ። እዚህ ጋር እንግዲህ ያው በደንብ አርጎ ከላይም በኩል እንዲበስልልኝ ብዬ መጥበሻ ላይ ገልብጨዋለሁኝ ማለት ነው። ድስቷ ያው ትንሽ አነስ ስለምትል እንደዚህ እንግዲህ በደንብ አርጎ እኩል እንዲበስልልኝ ብዬ በመጥበሻ ገልብጨዋለሁኝ ማለት ነው። እናንተ በሚያመቻችሁ እንግዲህ መስራት ትችላላችሁ። በዚህ መልኩ ቆንጆ አድርጎ እንግዲህ ከተጠበሰልኝ በኋላ ሁለቱን እንቁላል ድንብላል ከትፌ በድንብላል መትቼዋለሁኝ። በጣም ቆንጆ ደስ የሚል ቃና ነው የሚሰጠው ማለት ነውና እንቁላሉን እጨምርበታለሁኝ ማለት ነው። በደንብ አድርጎ ከበሰለልኝ በኋላ መሽሩሙ ማለት ነውና አማስለዋለሁኝ እንግዲህ አንድ ላይ በደንብ አድርጌ አዋህደዋለሁኝ ማለት ነው። እና በጣም ነው የሚጣፍጠው። በጣም ቆንጆ ነው፣ ቀላል ነው። እና እንግዲህ እንደምትወዱት እናንተም ተስፋ አደርጋለሁኝ ቤተሰቦቼ። እንግዲህ እሳቱን ቀነስ አድርጌ እንደዚህ በደንብ አድርጌ አዋህደዋለሁኝ ማለት ነው። ከዛ እንግዲህ እንቁላሉ ቆንጆ ሆኖ ፍርፍር ካለልኝ በኋላ ቅድም የጠበስኩትን ድንች ከላዩ ላይ እጨምራለሁኝ ማለት ነው። ያው ድንቹ የበሰለ ስለሆነ ምንም ብዙ ሰዓት አይፈልግም ማለት ነውና አንድ ላይ እንግዲህ እንደዚህ አንድ ላይ በደንብ አድርጌ እንትን እለዋለሁኝ። አቮካዶውም እሳት አይፈልግም። ድንቹም ደግሞ መጀመሪያ ላይ ስለጠበስኩትኝ ብዙ እሳት አይፈልግም ማለት ነው። እና በዚህ መልኩ እንግዲህ እንደዚህ አድርጌ ቆንጆ አድርጌ አዋህደዋለሁኝ ማለት ነው። እና የዛሬ ቪዲዮ እንዴት ሆኖ እንደሆነ አላቅም፣ ተቆራርጦብኛል። እና ቅመም እንግዲህ አድርጌበታለሁኝ፣ ጥቁር ቅመም አድርጌበታለሁኝ። አላቅም እንዴት ሆኖ እንደተቆራረጠብኝ እንጂ መጀመሪያ ላይ እንግዲህ ቅመም አድርጌበታለሁኝ ማለት ነው። የተጠቀምኩት ቅመም ቆንዶ በርበሬ አድርጌበታለሁኝ፣ ከሞን አድርጌያለሁኝ ማለት ነው ቤተሰቦቼ። ከዛ እዚህ ጋር እንግዲህ አቮካዶውን እጨምራለሁኝ። እናንተ የፈለጋችሁትን ቅመም መጨመር ትችላላችሁ። ግን አላቅም የዛሬ ቪዲዮ እውነት ለመናገር ልክ አይደለም ይመስለኛል። ምናልባት ስለ ቸኮልኩኝ ይሆናል መሰለኝ። እና በዚህ መልኩ እንግዲህ አቮካዶውን ካደረኩ በኋላ ጨው አደርግበታለሁኝ። ግማሽ ማንኪያ አድርጌያለሁኝ ጨው። ከዛ አንድ ላይ አዋህደዋለሁኝ በደንብ አድርጌ። ያው እንደምታዩት ከለሩ በጣም ነው የሚያምረው፣ በጣም ቆንጆ ነው እና በጣም ነው የሚጣፍጠው። እንደዚህ ሰርታችሁ ብትሞክሩት በጣም ነው የምትወዱት ቤተሰቦቼ። ልጆችም ደስ ብሏቸው ነው የሚበሉት። እና ይሄ ተበልቶ ምሳ ራሱ አያስፈልግም እስከ እራት ድረስ በቃ ምንም አይርብም። ቆንጆ ቁርስ። ከዛ በዚህ መልኩ እንግዲህ ቆንጆ አርጌ አዋህደዋለሁኝ ማለት ነው። እና ቤተሰቦቼ እንግዲህ እንደዚህ እንትን ካለ በኋላ እኔ አንድ ማንኪያ ክሬም አድርጌበታለሁኝ፣ glass cream ማለት ነው ፑክ። እንግዲህ ይሄ እንደናንተ ምርጫ ነው፣ ማድረግም ትችላላችሁ፣ አለማድረግም ትችላላችሁ። እና እኔ ግን ልጆች እንደዚህ ስለሚወዱ አድርጌበታለሁኝ። እንደኔ ብታረጉበት በጣም ነው የሚያጣፍጠው እንጂ ምንም እንትን የለውም ማለት ነው። እና በጣም ነው የሚጣፍጠው ብትጨምሩበት ማለት ነው። ከዛ እሱን እንደዚህ አድርጌ አንድ ላይ ሊወጣ ሲል ነው አቀላቅለዋለሁኝ ማለት ነው። እዚህ ጋር እንግዲህ ቃሪያ የሚያቃጥለውን ቃሪያ ከትፋችሁ ሊወጣ ሲል ብትጨምሩበትም እንደዛው በጣም ነው የሚጣፍጠው። እኔ ግን ለልጆች ስለሆነ አላደርግበትም ቃሪያ ማለት ነው። እና ቃሪያን ብትጨምሩበት በጣም በጣም ነው የሚጣፍጠው፣ ቆንጆ ነው። እንግዲህ በዚህ መልኩ በደንብ አድርጌ አዳርሰዋለሁኝ፣ አዋህደዋለሁኝ ማለት ነው ክሬሙን። አሁን እንግዲህ ደርሶልኛል ማለት ነው ቤተሰቦቼ። በዚህ መልኩ በጣም ቆንጆ ሆኖ ሽታው ራሱ ደስ ሲል በጣም ጣፋጭ ነበረ። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ ቤተሰቦቼ። አሁን ወደ ሳህኑ ገለብጠዋለሁኝ ወደማቀርብበት ማለት ነው። እና ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ነባር ቤተሰቦቼ ሁሌም ስለምታበረታቱኝ፣ ስለምትደግፉኝ፣ ጥሩ ጥሩ አስተያየት ስለምትሰጡኝ እጅግ በጣም አድርጌ ነው ማመሰግነው። በቀጣይ እንግዲህ በቆንጆና በአዲስ ቪዲዮ እንገናኛለን። የዛሬው ቪዲዮ ይህንን ይመስል ነበረ። እስከዚህ ሰዓት ስለተከታተላችሁኝ እጅግ በጣም አድርጌ ነው ማመሰግነው። Bye bye።